ተአምራዊው ኃይል አነቃቂ ትረካ። የፍቅር ኃይል ሰበብ አያውቅም። ሕይወትህ በምትወደውና በምትፈልገው ነገር ስላልታቀፈ ቀናና አፍቃሪ ሰው አይደለህም ማለት አይቻልም። የሁላችንም የሕይወት ግብ ፍቅርን ምርጫችን በማድረግ አሉታዊነትን ድል መንሳት ነው። ችግሩ ግን አብዛኛው ሰው ፍቅርን አጥብቆ ከመያዝ ይልቅ ያዝ ለቀቅ ማድረግ ይቀናዋል። በቀን 100 ጊዜ። የፍቅር ኃይል መልካም ነገሮችን ሁሉ ወደ ሕይወታቸው እስኪያመጣ ድረስ እንኳን ለፍቅር በቂ ጊዜ አይሰጡትም። እስቲ ነገሩን ላፍታ አስበው። አንድ የምትወደው ሰው ላይ ተጠምጥመህ ፍቅር በፍቅር ትሆናለህ። ወዲያው የመኪና ቁልፍ ጠፋብኝ ወይም በትራፊክ መጨናነቅ መንገድ ተዘጋብኝ አሊያም መኪናዬን ማቆሚያ ቦታ አጣሁ ብለህ በንዴት ትበግናለህ። ከስራ ባልደረቦች ጋር እየተሳሳክ በፍቅር ድባብ ውስጥ የነበርከው ሰውዬ የምግብ ቤቱ አስተናጋጅ የምትፈልገው ምግብ ማለቁን ስትነግርህ በንዴት ትጦፋለህ። የሳምንት ረፍትህን በደስታ ስታስብ ትቆይና የመብራት ወይም የውሃ ክፍያ ሲመጣብህ ድብርት ይውጥሃል። ቀኑን ሙሉ እንዲሁ ነው። ፍቅርን ያዝ ለቀቅ እያደረግክ ትቀጥላለህ። አሁን ከፍቅር ጋር ነህ ሲባል ንዴት ውስጥ ገብተሃል። መደሰትና መከፋት፣ መውደድና መጥላት እየተፈራረቁብህ ከአንዱ ቅጽበት ወደ ሌላው ትሻገራለህ። ከፍቅርና ከበጎ ስሜቶች የምትወጣበት በቂ ምክንያቶች ሊኖሩ ይችላል። ክፋቱ ግን የፍቅር ኃይል ከሰበቦች ጋር ትውውቅ የለውም። በፍቅርና በመውደድ ስሜት ውስጥ ያልሆንክበትን ምክንያትና ሰበብ በመደርደር የፍቅርን ኃይል ለዓላማህ ልታውለው ፈጽሞ አትችልም። እንደውም እነዚህ ሰበቦችና ምክንያቶች የበለጠ አሉታዊነትን ለሕይወትህ ይጨምሩልሃል። በመውደድ ስሜት ውስጥ ያልሆንክበትን ሰበብ ስትናገር እንደገና እዚያው አሉታዊ ስሜት ውስጥ ትዘፈቃለህ። ስለዚህም እሱኑ የበለጠ ትሰጣለህ። ከወዳጅ ጋር ተቀጣጥረህ የቀጠሮ ስህተት ቢፈጠር በወዳጅ መናደድህ አይቀርም። ቀጠሮ አበላሽ በሚል ወቀሳ ከፍቅር ስሜት ትርቃለህ። የመሳሳብ ሕግ ግን ሰበብህን ሳይሆን የሰጠኸውን ስሜት ነው የሚቀበለው። ከዛስ በሰበብ የተሞላ ሕይወት የሚፈጥሩ ሁኔታዎችን ያመጣልሃል። ለሰበብህ ምክንያት ከሆነው ወዳጅህ በቀጥታ ላይመጣ ይችላል። በእርግጠኝነት ግን ሰበብ በሰበብ የሆነ ሁኔታ ውስጥ መግባት አይቀርም። የፍቅር ኃይል ሰበብ አያውቅም። የሰጠኸውን ታገኛለህ። አለቀ። ጎርፍ ሲጠራቀም ወንዝ ይሆናል። ወቀሳ፣ ነቀፌታ፣ አቃቂኝነትና ነዝናዛነት የተለያዩ የአሉታዊነት መልኮች ናቸው። ሁሉም ደግሞ የበዛ ችግር ያስከትላሉ። ትናንሽ ምሬቶች ስታሰማና በየቅጽበቱ ነቀፌታ ስትሰነዝር አሉታዊነትህ እየሰጠህ ነው። ስለ አየሩ፣ ስለ ትራፊኩ መጨናነቅ፣ ስለ መንግስት፣ ስለ ፍቅር ጓደኛህ፣ ስለ ልጆቹ፣ ስለ አሰልቺው ወረፋ፣ ስለ ኢኮኖሚው፣ ስለ እኞችህ፣ ስለ ዋጋ መናር፣ ስለ ድምፅ ረብሻ ወይም ስለ አገልግሎት አሰጣጥ የሚሰሙ ምሬቶች ትናንሽና ጉዳት የለሽ ይመስላሉ። ነገር ግን የአሉታዊነት ጋሻ ጃግሬዎችን ይዘው ይመለሳሉ። ከመዝገበ ቃላት ውስጥ አስከፊ፣ አሰቃቂ፣ አስቀያሚ፣ አስደንጋጭ የሚሉ ቃላትን አስወግድ። ምክንያቱም እነዚህ ቃላት ከአንደበት የሚወጡት በጠንካራ ስሜት ታጅበው ነው። ከተናገርካቸው በኋላ ተመልሰው ወደ አንተ መምጣታቸው ደግሞ የማይቀር ነው። ይሄ ማለት ደግሞ እነዚህን ታርጋዎች ሕይወት ላይ እየለጠፍክ ነው ማለት ነው። ከነዚህ ይልቅ ታላቅ፣ እጹብ፣ ድንቅ፣ ግሩም፣ ምርጥና ማለፊያ የመሳሰሉትን ቃላት የበለጠ መጠቀም የሚሻል አይመስልህም? የወደድከውና ያሻውን ሁሉ ማግኘት ትችላለህ። ነገር ግን ከፍቅር ጋር ህብር መፍጠር አለብህ። ይሄ ማለት ደግሞ ፍቅር ላለመስጠት ሰበብ መፍጠር የለብህም ማለት ነው። ሰበቦችና ምክንያቶች የምትሻውን ሁሉ ከማግኘት ይከለክለዋል። እጹብ ድንቅ የሆነ ህይወት እንዳይኖርህ ያደናቅፈዋል። የመደብሩ ሰውዬ ላይ ካማረርክ ከጥቂት ሰዓት በኋላ ጎረቤት ስልክ ደውሎ ውሻ እየጮኸ አስቸገረኝ ብሎ ሊያማርርብህ ይችላል። ምሳ ላይ ከወዳጅ ጋር ሆነህ የጋራ ጓደኛችሁን በክፉ ስታብጠለጥለው ቆይተህ ቢሮ ስትመለስ ዋና የኩባንያው ደንበኛ ባንተ ላይ ቅሬታ አቅርቦ ሊጠብቅህ ይችላል። እራቱ ላይ ስለ ዕለቱ መጥፎ ዜና ስታወራ ቆይተህ በሆድ ቁርጠት እንቅልፍ ልታጣ ትችላለህ። ሆኖም ለሁለተኛው ክስተት የመጀመሪያው ድርጊትህ ሰበብ መሆኑ ፈጽሞ አይመጣልህም። መንገድ ላይ ዕቃውን ለጣለ ሰው አንስተው ከሰጠኸው ከ10 ደቂቃ በኋላ አውቶቡስ ውስጥ መቀመጫ ሊለቀቅልህ ይችላል። ጓደኛ ከገባበት የዕዳ ማጥ እንዴት እንደሚወጣ ምክር ለግሰኸው ወደ ቢሮ ስትገባ የሥራ እድገት ማግኘትን የሚያበስር ደብዳቤ ጠረጴዛ ላይ ልታገኝ ትችላለህ። ሆኖም ለሁለተኛው በጎ ውጤት ሰበቡ የመጀመሪያው በጎ ተግባር ስለመሆኑ ከቶውንም አታስበውም። በማንኛውም የሕይወት አጋጣሚና ቅጽበት የምታገኘው ሁሉ ራስህ ቀድመህ የሰጠኸውን ነው። ነገሩን አገናኘነውም አላገናኘነውም እውነቱ ግን ይሄው ነው። ውድ የቻናላችን ተከታታዮች፣ ትኩስ መረጃዎችና የተለያዩ ማህበራዊና ፖለቲካዊ ዘገባዎች እንዲሁም ትረካዎች በሰዓቱ እንዲደርሳችሁ የአዲስ አድማስን ዩቲዩብ like እና subscribe ያድርጉ። ሰናይ ጊዜ።